ሰላም የተወደዳችሁ ተመልካቾቻችን፣ የአማራ ሚዲያ ኮርፖሬሽን ከአማራ ክልል ትምህርት ቢሮ ጋር በመተባበር ዘወትር ወደ እናንተ የሚደርሰው የፍኖተ እውቀት ዝግጅታችን ጀምሯል። ከመረጃ ገጽ፣ ከቀለም ገበታ እና ከአስኳላ ፍሬዎች የተሰኙ የዝግጅት ክፍሎቻችን ቅደም ተከተላቸውን ጠብቀው ወደ እናንተ የሚደርሱ ይሆናል። ከመረጃ ገጽ በተሰኘው የዝግጅት ክፍላችን መረጃዎች ይኖሩናል። በቀዳሚነት እሱን ተከታትለን እንመለስ። ከመረጃ ገጽ። ከአማራ ብሔራዊ ክልላዊ መንግስት ትምህርት ቢሮ የተላለፈ ጥሪ። የክልላችን ህጻናት ተምረው የነገ ሀገር ተረካቢ፣ ታሪክ ሰሪ፣ ሀገራቸውን የሚወዱ የሆኑ ዘንድ ህጻናት ወደ ትምህርት ቤት እንዲሄዱና የትምህርት ቁሳቁስ እጥረት ያላቸውን በማሟላት ታሪክ የማይረሳው አሻራችንን እናስቀምጥ ሲል የክልሉ ትምህርት ቢሮ ጥሪውን ያቀርባል። ባለፉት ዓመታት ሁሉም ህጻናት ወደ ትምህርት ቤት እንዲሄዱና የትምህርት መሳሪያዎች እጥረት ስላለባቸው ተማሪዎች አንድ ደርዘን ደብተር ለአንድ ተማሪ በሚል መሪ መልእክት በርካታ ህጻናት ከትምህርት ገበታ ውጭ እንዳይሆኑ የሰራችሁ የማህበረሰብ አንቂዎች፣ ባለሀብቶች፣ ጋዜጠኞች፣ የቀድሞ ተማሪዎች፣ በጎ ፈቃደኛ ወጣቶች፣ በውጭ ሀገር የምትኖሩ የክልላችን ተወላጆች፣ የዩኒቨርሲቲ ተማሪዎች፣ መምህራን፣ የሃይማኖት አባቶች፣ መንግስታዊና መንግስታዊ ያልሆኑ ድርጅቶች እንዲሁም ይህን በጎ ተግባር የተሳተፋችሁ ባለድርሻ አካላት በሙሉ ቢሮው በክልሉ ህጻናት ስም ከፍ ያለ ምስጋና ያቀርባል። በ2014 የትምህርት ዘመን አንድ ደርዘን ደብተር ለአንድ ተማሪ በተሰኘው ንቅናቄ ከ420 ሺህ በላይ ተማሪዎችን ተጠቃሚ ማድረግ ተችሏል። በ2015 የትምህርት ዘመንም ይህንን በጎ ተግባር በላቀ ሁኔታ በመተግበር ሁሉም ህጻናት ወደ ትምህርት ቤት እንዲሄዱ በማድረግ እንዲሁም በጦርነቱ ምክንያት ለተፈናቀሉ ህጻናት እና የትምህርት ቁሳቁስ ማሟላት ለማይችሉ ህጻናት አንድ ደርዘን ደብተር ለአንድ ተማሪ በሚል መርህ መሰረት የተለመደውን ትብብራችሁን እንድትለግሱ ቢሮው በድጋሜ ጥሪውን ያስተላልፋል። ሁሉም ህጻናት ወደ ትምህርት ቤት። የአማራ ክልል ትምህርት ቢሮ። በአንድ ጀንበር የተማሪ ምዝገባ እናሳካለን ሲሉ የጎንች ሲሶ እነሴ ወረዳ አመራሮች ገለጹ። በ2014 ትምህርት ዘመን በተማሪዎች ውጤት ማሽቆልቆል የተጎዳውን ሞራላችንን ለማደስ እና ወደ ተሻለ አፈጻጸም ለማምራት መጀመር ያለብን ተማሪዎችን ቤት ለቤት ተንቀሳቅሰን እንዲመዘገቡ ስናስችል ነው በማለት የወረዳ ትምህርት ጽሕፈት ቤት ኃላፊ አቶ ዮናስ አዳነ የገለጹ ሲሆን፣ የትምህርት ባለሙያዎችና ርዕሳነ መምህራን እንዲሁም ሱፐርቫይዘሮች ደግሞ ሙሉ ዝግጅት ላይ እንደሚገኙ ተናግረዋል። በመጨረሻም የጎንች ሲሶ እነሴ ወረዳ አስተዳዳሪ አቶ ሸጋዬ ደሴ ትምህርት ላይ ሰራን ማለት ሁለንተናዊ ልማታችንን ጀመርን ማለት በመሆኑ ልክ የደረጃ ሀ ግብር ከፋዮችን በአንድ ጀንበር ማሳካት እንደቻልን ሁሉ ነሐሴ 23 2014 ዓ.ም በወረዳው እድሜያቸው ለትምህርት የደረሱትን ህጻናት በሙሉ ትምህርት ቤት አስመዝግበን በማጠናቀቅ ለሌሎች አካባቢዎች ሞዴል መሆን አለብን ሲሉ መልእክታቸውን አስተላልፈዋል። የተወደዳችሁ ተመልካቾቻችን፣ ከቀለም ገበታ በተሰኘው የዝግጅት ክፍላችን ደግሞ የአማራ ክልል ትምህርት ቢሮ በ2014 ትምህርት ዘመን ስራ አፈጻጸም ግምገማና የ2015 ትምህርት ዘመን እቅድ ዝግጅት ያስመለከተ ቅኝት ባለፈው ሳምንት በፍኖተ እውቀት ፕሮግራም መዳሰሳችን ይታወሳል። በእቅድ አፈጻጸም ግምገማውና ለቀጣይ እቅድ ዝግጅት በነበረው መድረክ ትኩረት አግኝተው ከተዳሰሱት ማትኮሪያ ጉዳዮች መካከል የ12ኛ ክፍል ሀገር አቀፍ መልቀቂያ ፈተና ቅድመ ዝግጅት ስራ ይገኝበታል። እኛም ይህን ያስመለከተ ዝግጅት በዛሬው የፍኖተ እውቀት ፕሮግራም የቀለም ገበታ በተሰኘው የዝግጅት ክፍል ዳሰነዋል። አብራችን ቆዩ።
12ኛ ክፍል አሁን እኔ እመኑኝ የዚህ ዓመት ውድድር ከባድ ነው፣ ከባድ ነው። አንደኛ ተማሪዎች በእኛ ክልልም ላይፈተኑ ይችላሉ። 90% ብነግራችሁ ወደ ሌላ ክልል move አድርጎ የማስፈተን ፍላጎት ነው ያለው። እኛ የምንደግፈው 90% ብነግራችሁ ፈታኙ most likely አማራ እንዳይሆን የሚደረገው ፈታኙ አማራውን ኦሮሞ ይፈትናል፣ ኦሮሞውን አማራ ይፈትናል፣ ሶማሌውን ደቡብ ይፈትናል። እንደዚህ ከዛ በኋላ ፈተና እንኳን ቢሰረቅ ተማሪን አታገኘውም። ፈተና እንኳን ብትሰርቅ ተማሪው ሞባይል ጥሎ ነው የሚሄደው። ከመጀመሪያው ሲሄድ በአውቶቡስ ስለሚጫን ሞባይል ቤቱ አስቀምጦ ነው የሚሄደው። ያን ጊዜ ፍጥጥ ብሎ ይወጣል ማለት ነው። ስንሰራ የነበረው ነገር ፍጥጥ ብሎ ይወጣል።
በ2013 ትምህርት ዘመን ተፈጥሮ የነበረው የ12ኛ ክፍል ውጤት ማሽቆልቆል ለ2015 ተፈታኝ ተማሪዎች በተሻለ ቅድመ ዝግጅት በማድረግ በቁጭት የተሻለ ውጤት ለማስመዝገብ አጋጣሚውን ለበጎ እየቀየሩት እንደሚገኙ በክልሉ የሚገኙ የወረዳና ዞን ትምህርት መምሪያዎች ይገልጻሉ።
ከ12ኛ ክፍል ዝግጅት ጋር ተያይዞ በዋናነት ግንቦት ላይ ነው ንቅናቄ መፍጠር የጀመርነው። ግንቦት ላይ ወላጆችን፣ ተማሪዎችን፣ አጠቃላይ የአመራሩንና መምህራንን የትምህርት አመራሩን ጨምሮ ውይይት አድርገናል። በዚህ ውይይት ላይ ቁጭት እንዲፈጥሩ ነው ያደረግነው። ከአመራሩ ጀምሮ ተማሪዎች፣ ወላጆች፣ መምህራን ቁጭት እንዲፈጥሩ አደረግን። በተለይ ከ2014 ልምድ ወስደን በቂ ዝግጅት አድርገን መግባት አለብን የሚል ቁጭት ነው እንዲፈጠር ያደረግነው።
የማጠናከሪያ ትምህርቱ እንግዲህ የምናየው በየጊዜው የተማሪዎቻችን ውጤት እያሽቆለቆለ የመጣበት ነው የነበረው። ይህን ውጤት reverse ማድረግ አለብን ብለን በተለይም ደግሞ በ12ኛ ክፍል ሀገር አቀፍ ፈተና ላይ ያሉ የተማሪዎቻችን ውጤት reverse ማድረግ አለብን ብለን አቋም ወስደን የመጀመሪያው ያደረግነው ግን ምንድነው? ተከታታይ መድረኮችን ማዘጋጀትና ከመምህራን ጋር መግባባት፣ ችግሩ real የማን ችግር ነው የሚለው ላይ መግባባት፣ መምህራን ተማሪዎቻቸውን በበቂ ዝግጅት ላይ ተመስርተው ባለማዘጋጀታቸው የመነጨ ጉድለት ነው፣ ተማሪዎቻቸው በዛ ልክ ለመማር ማስተማር ስራቸው የሰጡት ጉድለት gap ነው ወይስ ሌላ ውጫዊ ችግሮች አሉ የሚለውን ነገር አንስተን ዋናው ችግራችን እንደ ምስራቅ ጎጃም ተማሪዎቻችንን ባዘጋጀንበት ልክ ማዘጋጀት ባለመቻላችን ምክንያት የ12ኛ ክፍል ተማሪዎቻችን ውጤት በከፍተኛ ሁኔታ ወድቋል። So ይህን reverse ማድረግ አለብን ብለን አቋም ወሰድን።
ብሔራዊ ፈተናው የሚሰጠው መስከረም መጨረሻ ላይ በመሆኑ ሐምሌና ነሐሴን እነዚህን ተማሪዎች መስከረምን ብንለቅ ከንባብ ተለይተው ይመጡና ውጤታማነታችንን ይቀንሱታል የሚል ግምገማ ገምግመናል። በዚህ መሰረት ያስቀመጥነው ነገር ምንድነው? በዚህ ዓመት 2013 ድጋሚ የተፈቀደላቸው ተማሪዎች and የ2014 መደበኛ 12ኛ ክፍል ተማሪዎች ሳይበተኑ በትምህርት ቤት ላይ እየተደገፉ እንዲቆዩ የመረጧቸውን መምህር በማግባባት፣ ተማሪዎቹ ጋር ውይይት በማድረግ፣ ወላጆች ጋር ውይይት በማድረግ፣ ከሚመለከታቸው የመንግስት አካላት ጋር ውይይት በማድረግ ይህን መስራት እንዳለብን ተግባብተናል።
አንዳንድ ጊዜ ከከፍታችን እንዳንወርድ ጥንቃቄ እናድርግ። እንደዚህ አልነበሩ ተማሪዎቻችን፣ እንዲህ አልነበሩም፣ እንዲህ አልነበሩም እያልን ፎክረናል፣ እኔን ጨምሮ። አሁን ምንም ማድረግ አልችልም ከዚህ በኋላ ማለት ነው። ያን ጊዜ ከከፍታችን ወረድ ማለት ነው። ሞራልም ከከፍታ የወረደ ሰው የሞራል ልዕልናም አይኖረውም ለመናገር ማለት ነው። በዛ ልክ አግዝፈን ተረድተን ልዩ ስራ እንስራ።
የ12ኛ ክፍል ብሔራዊ መልቀቂያ ፈተና ውጤት ካለፈው ዓመት የተሻለ ለማስመዝገብ በሚል የክልሉ ትምህርት ቢሮ የቅድመ ዝግጅት ስራ ማስፈጸሚያ ከዞን እስከ ትምህርት ቤት ማውረዱ ይታወሳል። በዚህ መሰረት የትምህርት አካላቱ ዝርዝር አፈጻጸማቸው እንዴት ባለ ሁኔታ ይገኛል?
ሁሉም የየድርሻው እንዲፈጽም ነው ያደረግነው። የመጀመሪያው ከአመራር አኳያ የክረምት ትምህርቱ መቀጠል አለበት የሚል ስምምነት ላይ ስለደረስን በጀት እንዲመደብ ነው ያደረግነው። በ22 ወረዳዎች 6.7 ሚሊዮን ብር እንዲያዝ አድርገናል። ይሄ 6.7 ሚሊዮን ብር በዋናነት ጥቅም ላይ የሚውለው ለመምህራን ድጎማ ነው። ለትምህርት አመራሩ እዛው ስለሚውል ትምህርት ቤት ላይ ለትምህርት አመራሮች ድጎማ ነው። ከ500 ሺህ ብር በላይ ደግሞ በዚህ ውጤት ግብ አስቀምጠናል። 90% እና በላይ የዩኒቨርሲቲ መግቢያ ነጥብ ውጤት ካመጡ 15% የሚሆኑት የ500 እና በላይ ከፍተኛ ውጤት ካስመዘገቡ ይሄንን ውጤት እንዲያመጡ ላደረጉ አካላት የማበረታቻና የሽልማት ፕሮግራም ስለሚያስፈልግ በሚል በተስማማነው መሰረት ከ500 ሺህ ብር በላይ በ22 ወረዳዎች በጀት ተይዟል ማለት ነው።
ሁለተኛ ሴሚስተር ውጤት እንደተጠናቀቀ ተማሪዎቹ ተመልሰው ትምህርት ቤት እንዲገቡ ለማድረግ ጥረት አድርገናል። አሁን ባለኝ ሪፖርት በ15 ትምህርት ቤቶች የድጋፍ ስራው ተጀምሯል። በዛ ጊዜ ውስጥ ስንቃቸውንም ምናቸውን የሚይዘው መጥተው መማር ማስተማሩ እየተከናወነ ነው ያለው በመረጡት መምህር። ይህን ስናደርግ በወረዳ ደረጃ የወረዳ መንግስት ለመምህራን ማበረታቻ በጀት መመደብ ያለበት መሆኑን ለመግባባት ስለሞከርን ወደ 2.86 ሚሊዮን የሚሆን ገንዘብ already ቃል ተገብቶ ይህ ገንዘብ ተይዟል፣ ተሰብስቧል። ስለዚህ መምህራን ያስተምራሉ፣ እንዲበረታቱ ይደረጋል ማለት ነው።
አጠቃላይ በሂደቱ ላይ በመስማማታችን ምክንያት መምህራን 622 መምህራን ተመልምለዋል።
እነዚህ 622 መምህራን የተመለመሉበት ዋናው መስፈርት በተማሪዎች ነው። ተማሪዎች የሚያስተምሯቸውን መምህራን መመዘን ይችላሉ። ማን ብቃት አለው፣ ማን ብቃት የለውም። ስለዚህ ተማሪዎች የሚያስተምሯቸውን እከሌ ያበቃኛል ያሉትን መምህር በየ subject አይነቱ እንዲመለምሉ ተደርጓል። ስለዚህ በአጠቃላይ 662 መምህራን መልምለናል ማለት ነው።
እስከ ሰኔ 30 ድረስ የመማር ማስተማር ስራው በመደበኛ ሁኔታ እንዲጠናከርና እንዲቀጥል አድርገናል። ይሄ ብቻ አይደለም። ቅዳሜና እሁድን ጨምሮ ከሰኞ እስከ ሰኞ በሚባል ደረጃ ሁሉም library ዎች እስከ ምሽቱ 4 ሰዓት ድረስም ጭምር ክፍት ሆኖ አገልግሎት እንዲሰጡ የማድረግ። በሶስተኛ ደረጃ አሁን ያደረግነው ግን ምንድነው? ባሉን 53 ሁለተኛ ደረጃ ትምህርት ቤቶች ያሉን አስፈታኝ ትምህርት ቤቶች በአሁኑ ሰዓት 44 ሁለተኛ ደረጃ ትምህርት ቤቶች ላይ የማጠናከሪያ ትምህርቱ በተመረጡ መምህራን በተመረጡ የትምህርት አይነቶች በተለይ entrance exam ላይ የሚመጡ የትምህርት subject ኦችን መነሻ አድርገን የማጠናከሪያ ትምህርቱ እየተሰጠ ያለበት ሁኔታ ነው ያለው ማለት ነው። በዚህ ሂደት ውስጥ መምህራን በተማሪዎቻቸው ተመርጠው ነው የሚያስተምሩ። ተማሪዎቻቸው የመረጧቸው መምህራን ደግሞ ማበረታታት ተገቢ ስለሆነ በየወረዳዎቹ አመራሮች ጋር ተነጋግረን፣ ከትምህርት ቤት አመራሩ ጋር ተነጋግረን ከ3.2 ሚሊዮን ብር በላይ ለ top up የሚሆን የመምህራን ማበረታቻ በጀት ተመድቧል ማለት ነው። So በዚህ ሰዓት በአሁኑ ሰዓት 44 ትምህርት ቤቶቻችን ላይ የመማር ማስተማር ስራው ከመደበኛ መማር ማስተማር class ኡ ባልተናነሰ መንገድ በተደራጀ መንገድ እየተሰጠ ያለበት ሁኔታ ነው ያለው ማለት ነው።
የሞዴል ፈተና ከሰጠን በኋላ ሐምሌ 18 day one class ኧን ጀምረናል። በሁሉም በ47 አስፈታኝ ሁለተኛ ደረጃ ትምህርት ቤቶች day one class ኧን ጀምረናል። በ5 ቀናት በተከታታይ በወሰድነው data መሰረት ከሚፈተኑት ተማሪዎች ውስጥ 85% የሚሆኑት በክፍል ውስጥ ተገኝተው የክረምት ማጠናከሪያ ትምህርቱን እንዲወስዱ እየወሰዱ ይገኛሉ። Almost 14 ባለሙያዎች መድበናል።
12ኛ ክፍል ተማሪዎች ተለይተው ለብቻቸው እንዲደገፉ በማድረግ የተወሰነ ርቀት ለመሄድ ተሞክሯል። በ90 ቀን እቅዳችን ውስጥ አካተን ቢያንስ በበጋው ውስጥ የ5 ዓመት ከአሁን በፊት የነበሩ ብሔራዊ ፈተናዎችን እነሱን ጭምር መምህራን እንዲሰሩላቸው፣ worksheet ኦች በአግባቡ እንዲሰጧቸው፣ ቤተ መጻሕፍት ሙሉ ጊዜያቸውን መጠቀም እንዲችሉ፣ ትውስት እንዲያገኙ የማድረግ ስራዎችን ቀድመን ለመስራት የሞከርንበት ሁኔታ አለ።
በአማራ ክልል ለ2015 የ12ኛ ክፍል ሀገር አቀፍ መልቀቂያ ተፈታኝ ተማሪዎች በቅድመ ዝግጅት ስራው እየተደረገላቸው ያለው ድጋፍ ካለፈው ዓመት አንጻር በተሻለ ሁኔታ ላይ ይገኛል። በተለይም ለየት ያለ የማስፈጸሚያ ስልት በመቅረጽና በማዳበር የቅድመ ዝግጅት ስራ ላይ ከሚገኙት ወረዳና ዞኖች መካከል የተወሰኑት በማሳያነት ተሞክሯቸውን ይገልጻሉ።
የ12ኛ ክፍል ላይ ያለው የማጠናከሪያ ትምህርቱ በሰባት ስልቶች ነው ትምህርቱ እንዲሰጥ እያደረግን ያለ ነው። የመጀመሪያው matric based የይዘት ክለሳ እንዲደረግ ነው። ምክንያቱም በኮቪድ ምክንያት ከ6 ወር በላይ ትምህርት ሳይሰጥ ቆይቷል 10ኛ ክፍል። ስለዚህ ይህንን cover ለማድረግ matric based የሆነ የይዘት ክለሳ ላይ ትኩረት እንዲደረግ ማድረግ፣ ያለፉት 5 ዓመታት የ10ኛና የ12ኛ ክፍል ፈተናዎችን መለስ ብሎ መስራት፣ በ tally sheet በፕሮግራም ወጥቶ እሱ ላይ እንዲሰሩ ማድረግ ነው። ሶስተኛው የ matric based ላብራቶሪ ሙከራ እንዲሰራ ማድረግ ነው። ምክንያቱም በንድፈ ሀሳብ የተማሩትን በላብራቶሪ ክህሎታቸው እንዲጨምር ማድረግ ስለሚያስፈልግ የባለፉትን ፈተናዎች test አድርገን ከላብራቶሪ ሙከራ ላይ የሚመጡ ይዘቶች የትኞቹ ናቸው ተብሎ የላብራቶሪ ሙከራ እንዲሰራ በሶስተኛ ደረጃ ይዘናል። በአራተኛ ደረጃ ተማሪዎች እርስ በርስ መረዳዳት አለባቸው። ተማሪዎች እርስ በርስ ካልተረዳዱ፣ ካልተጋገዙ ይችን አጭር ጊዜ መዘጋጀት አይችሉም። ስለዚህ በአንድ ቡድን ውስጥ አራት ተማሪዎች አባል የሆኑበት የጥናት ቡድን እንዲቋቋም በሰፈራቸው አድርገናል። በዚህ መሰረት ተግባራዊ ይደረጋል ማለት ነው። በሌላ በኩል psychologically ማዘጋጀት ነው፣ በስነ ልቦና ስድስተኛው point። ስለዚህ psychologically ላይ በክፍል ውስጥ የሚያስተምሩ መምህራን አንዱ መደገፍ ያለባቸው subject ኡን ማስተማር ብቻ አይደለም፣ ተማሪዎችን በስነ ልቦና ከፍታ እንዲያመጡ ማድረግ፣ በበቂ እውቀት በበቂ ክህሎት ለፈተናው እንዲዘጋጁ ማድረግ አለባቸው። ስለዚህ ይህንን መሰረት ያደረገ ስራ እንዲሰሩ ተልእኮ ሰጥተናል። እነዚህ የድጋፍ ስልቶቻችን ናቸው። ሰባተኛው የቤተ መጻሕፍት አጠቃቀም ነው። ቤተ መጻሕፍት ላይ የማይጠቀም ተማሪ መኖር የለበትም። ሁሉም ተማሪ ቤተ መጻሕፍት ገብቶ ማንበብ አለበት።
አንድ ወረዳ ኩታበርን አንስተን ብንወስድ ሌሎች ትምህርት ቤቶቹ ሁለቱ ትምህርት ቤቶቹ ገጠር ላይ ነው ያሉት። ገጠር ላይ ካለው ተፈጥሯዊ ሁኔታ እዛ ላይ ማስተማር የሚቻልበት እድል የለም። So ምንድነው ማድረግ ያለብን የሚለውን ነገር መክረው ተማሪዎቹን ከተማ ላይ ወዳሉ ትምህርት ቤት አምጥተው dormitory ሰጥተው በዛ መሰረት ልጆቹ እዛው እያደሩ ትምህርታቸውን እዛው እያጠኑ ሊከታተሉ የሚችሉበትን እድል ፈጥረዋል። ይሄ በተጨባጭ ትምህርት ቤት ላይ አሁን ማግኘት የምንችልበት ሁኔታ አለ፣ ኩታበር ላይ ብንሄድ ማለት ነው። ሌሎችም ይህንን ልምድ እንዲያሰፉ በነበረን የ9 ወር መድረክም ላይ ለማንሳት የሞከርንበት ሁኔታ አለ። ክረምቱን ሳይበተኑ እየደገፍናቸው ማቆየት ከቻለን የ12ኛ ውጤትን curve ለማድረግ አንድ እርምጃ ወደፊት እንሄዳለን ብለን እናስባለንና በዚህ ደረጃ ዝግጅቶች እየተደረጉ ነው።
ከመምህራን ጋር ውል መግባት አለብን ብለን የውል ሰነድ አዘጋጅተናል። ይሄ የውል ሰነድ በዋናነት መምህራን ቃል የሚገቡበት ነው። ከፍትህ አካላት ጋር ነው ውል የሚገቡት። የውል ሰነዱን በዞን ደረጃ አዘጋጅተን ለሁሉም ወረዳዎች በተመሳሳይ ሁኔታ ተግባራዊ እንዲሆን አድርገናል። በዛም መሰረት ወደ ስራ ገብተናል ማለት ነው።
ተማሪዎቻችን ወደ ዩኒቨርሲቲ ማስገባት ብቻ ሳይሆን ከፍተኛ ውጤት የሚያመጡ ተማሪዎች ወደ ዩኒቨርሲቲ መግባት አለባቸው ብለን ከእያንዳንዱ ትምህርት ቤት 600 እና በላይ ሊያመጡ የሚችሉ ምን ያህል ተማሪዎች አሉን? መምህሩ እንዲያቅድ፣ የትምህርት ቤት አመራሩ እንዲያቅድ፣ እነዚህን ማቀድ ብቻ ሳይሆን ደግሞ እነዚህ ተማሪዎች ውጤታማ እንዲሆኑ ልዩ ክትትልና ድጋፍ እንዲያደርግ የመስራቱ ስራ በከፍተኛ ሁኔታ መጠናከር አለበት ብለን አቋም ወስደናል። ከዚህ አኳያ እንደ ዞን 368 ተማሪዎች ተለይተዋል ማለት ነው። 600 እና በላይ ውጤት ማምጣት አለባቸው ብለን ይሄ 600 እና በላይ ማምጣት 368 ተማሪዎችን ብቻ መለየት ሳይሆን ለእነዚህ ተማሪዎች ምንድነው ልዩ ድጋፍ እየተደረገ ያለው የሚለው በልዩ ሁኔታ ስራ እየተሰራ ያለበት ሁኔታ ነው ያለው። ባለፈው አመት እንደ ምስራቅ ጎጃም ላይ 12 ተማሪዎች ናቸው 600 እና በላይ ያመጡ። በዚህ አመት ለምንድነው ከፍ አድርገን ተማሪዎቻችን ተወዳዳሪ እንዲሆኑ የማናደርገው? ከፍተኛ ውጤት አምጥተው ተማሪዎች ወደ ዩኒቨርሲቲ ለምን አይገቡም የሚል እቅድ አቅደን በዚህ ልክ መምህራን እከሌ የሚባለው በዚህ በኔ subject የተሻለ ውጤት እንዲያመጣ አደርጋለሁ። እከሌ በእያንዳንዱ የሚያስተምሩት መምህራንም ይህንን commitment የወሰዱበት ሁኔታ ነው ያለው።
በጀት መድበው እየሰሩ ያሉ ገብቷችሁ፣ አንዳንዶቻችሁ ደግሞ እንደሌላው እንደ normal ወስዳችሁት ግፊት ትፈልጋላችሁ። አትቀጥሉም፣ ኃላፊነት አትቀጥሉም። ትምህርት በጣም ተቀጣጣይ ነው። ተቀጣጣይ ኬሚካል ነው ትምህርት። በትምህርት ችግር ከተፈጠረ ንብ እናንተ ጋር እንደሚሰፍር ማወቅ አለባችሁ።
የመጀመሪያው ሳምንት ተማሪዎች ትምህርት እንዲጀምሩ ስናደርግ አንዳንድ ተማሪዎች ያልተገኙ አሉ። Almost አፈጻጸማችን 85% አካባቢ ነው። ስለዚህ ያልተገኙ ተማሪዎች ወላጆች አሏቸው። እነዚህ ወላጆች ልጆቻቸውን በተለያየ የጉልበት ስራ ሊፈልጓቸው ይችላሉ። ግን ለ30 ቀን ለ40 ቀን ብለው የልጆቻቸውን የቀጣይ ህይወት ማበላሸት የለባቸውም ወላጆች። ስለዚህ ወላጆች መንግስት የሚያደርገውን ጥረት መደገፍ አለባቸው። ስለሆነም የመጀመሪያው ነገር ልጆቻቸውን ወደ ትምህርት ተቋማት መላክ ነው።
ሁሉም ወላጅ ልጁን የማስተማር ኃላፊነት አለበትና በዚህ ጊዜ ልጆቻቸውን ወደ ትምህርት ቤት የሚያመጡበትን ሁኔታ ከራሳቸው ጋር መክረው ወደ ትምህርት ቤት ማምጣት መቻል አለባቸው። እኛም በትጋት መስራት መቻል አለብን። ሌላውም አካል ከጎናችን ሆኖ ፊታችን ላይ ያለውን የቅድመ ዝግጅት አጠቃላይ ስራ የጋራ አድርጎ ስራ መስራት መቻል አለበት ብለን እናስባለን እና በዚህ ደረጃ እንዲያግዙን የሚመለከታቸው ሁሉ ጥሪያችንን ማስተላለፍ እንፈልጋለን።
በመንግስት ደረጃ በቂ ዝግጅት አድርገን ለፈተናው ተማሪዎችን ማዘጋጀት አለብን ስንል ከዚህ በላይ ግን በዋናነት 90% እና በላይ ኃላፊነት መውሰድ ያለባቸው ተማሪዎች ናቸው።
ይሄ ትምህርት አመራሩ ስራ ድርሻ ብቻ ሳይሆን መሆን አለበት ብለን የምናስበው በየደረጃው ያለው የፖለቲካ አመራርም ትልቅ intervention area ተደርጎ መመራት አለበት ብለን አቋም ወስደን ይህንን በነገራችን ላይ day and night የምንከታተለው አንዱ ተግባር ይሄ ነው። የ12ኛ ክፍል ውጤት በዚህኛው ግለት ልክ ከቀጠል 2015 መስከረም አካባቢ የሚሰጠው የ12ኛ ክፍል ሀገር አቀፍ ፈተና ውጤት ላይ ዞኑን ሊመጥን የሚችል ውጤት እናስመዘግባለን የሚል ተስፋ አለን ማለት ነው።
ክረምት ያለ የሌለ አቅማችሁ ተጠቅማችሁ መምህራንን ለምናችሁ አሳምናችሁ የ12ኛ ክፍል ትምህርት አስቀጥሉ አስቀጥሉ። ውርደት ማንም አይፈልግም፣ ትዋረዳላችሁ። መምህራን ያን ያህል concern እንደነበራቸው አይተናል። ባለፈው ተማሪዎች ውጤታቸው ሲቀንስ በቃ አሁን በተግባር ያሳዩ፣ በተግባር ያሳዩ። ሌሎች አካባቢዎች እየተዘጋጅተዋል፣ እየጠበቁ ናቸው፣ በደንብ እያዘጋጁ ናቸው። እና የኛ የምናስፈትነው ተማሪ ቁጥር በጣም ሰፊ ነው።
ሰፊ ነው። የተለየ ዝግጅት ይሄን ነሐሴና መስከረም እንኳን ቢያንስ ከመስከረም 15 አካባቢ እናዘጋጃለን። ከመስከረም 20 ጀምሮ ባለው የትኛውም ቀን ስለሚሰጥ እስከ መስከረም 15 ከዛሬ ጀምሮ ባለው ቆጥራችሁ ትምህርቱን ብታስቀጥሉ ጥሩ ነው። አደራ ነው የምላችሁ፣ አደራ።
ክቡራትና ክቡራን ተመልካቾቻችን ከመጨረሻው የዝግጅት ክፍል የአስኳላ ፍሬዎች ላይ ደርሰናል። በአስኳላ ፍሬዎች የተዘጋጀውን መሰናዶ ተከታትለን እንመለስ።
መምህር ምናሉ ሞላ እባላለሁ። ያው ትውልድ ቦታ እዚህ ሁለት እጁ እነሴ ወረዳ ሞጣ ዙሪያ ነው እና እንግዲህ በርካታ ጊዜያትን አሳልፍ ያለሁ ያው ሞጣ ላይ ነው። ከፍተኛ ሁለተኛ ደረጃ ትምህርትን ተምሬ ትምህርቴን የጨረስኩኝ ሁሉንም ግን ከመጨረሴ በፊት 9ኛ ክፍል ላይ እንዳለሁ የሀገር ጉዳይ ሆነና እንግዲህ በደርግ ዘመነ መንግስት 9ኛ ክፍል ላይ አፈሰና ወደ መከላከያ ወስዶ ለ7 ዓመታት ያህል ስታገል ቆይቻለሁ በትግል ቦታ። ከዚያ መከላከያ ሁኜ ራዕይ የነበረኝ ትምህርቴን መጨረሻ ጨርሼ ውጤቴን ማየት ነበር የሚናፍቀኝ። በመካከል ሞት ይኖራል የሚልም እንትንም የለም፣ ከህፃነት አንጻር ነው። 13 ዓመት ክልል ውስጥ እጄ ነው ትግል ላይ ኤርትራ ላይ እንግዲህ ትግል የጀመርኩ። ከ7 ዓመት ቆይታ በኋላ ወደዚሁ ነው የመጣሁ። ከማንኛውም ሱስ ነፃ ነኝ። አልጠጣምም፣ አላጨስምም። አልኮል ነገር ፈጽሞ የማውቀውም ነገር የለኝም። እንደመጣው ቀጥታ 9ኛ ክፍል ስገባ ንብረቱ ሁሉ ተዘርፏል፣ ተቀጣጥሏል፣ ምን ተብሏል ይግባልና የከተማው ወሰነ። ገባው፣ ትምህርቴን ጨረስኩ። ትምህርቴን ጨርሼ ደሴ መምህራን ማሰልጠኛ ተቋም ጨረስኩ። መጣሁ። ስመጣ የመጀመሪያውን ውድድር እናርጅ እናውጋ ወረዳ ነው። 12 ዓመት ሙሉ በመምህርነት አገለገልኩ። ሳገለግል በተለይ እነዚህ የፈጠራ ስራዎች አብረውኝ ሄዱ። ሰዴ ላይ 7ና 8ን ተምሬያለሁ። ሰዴ የምትባል ላይ በርካታ የስነ ጥበብ መምህራን ነበሩ። ከነሱ የወረስኩት ስልት ነው ለዚህ ሊያበቃኝ የቻለ። ራዕይ የሚባል ነበረ። ራዕይ ስንጠየቅ እኔ መምህር መሆን አላማያ ነበር። በቃ ለምን መምህርን መረጥክ ብባል የመሳል፣ የመጻፍ፣ እንዲህ ነገሮችን የመለጣጠፍ፣ እንዲሁ ትውልድን የመታደግ እንትን በህሊናም ነበር። በመከላከያ ነው አካሌን ያጣው። 5 ጊዜ ተመትቻለሁ። 5 ጊዜው አምስተኛው ያስነክሰኛል። ከዚያ መጥቼ ነው ትምህርቴን ከጨረስኩ በኋላ ወሎ ሬጅስትራር ቢሮ ሄድኩኝና እኔ ጉዳተኛ ነኝ እና ሰርተፊኬት መሆን አይችልም መምህር ይባላል እና እንዴት ነው የምታደርጉኝ? እኔ የማይሆን ከሆነ ጊዜን ሳላባክን ስደዱኝ ብዬ ስጠይቅ የኮሌጁ ዲን ምንድን ነው ያለ፣ እኛ አብቅታችሁ ላኩ ነው እንጂ የተባል ስለ አንተ አካል ጉዳት የሚቀጥርህ ብቻ ነው። አንተ ከማንኛውም ዱላ ነፃ ነህ፣ ከማንኛውም ምርኳዝ ነፃ ነህ። ነፃ ሆኖ መንቀሳቀስ የሚችል ሁሉ መማር ይችላል አለ። ያንን ተማርኩ። እንደመጣሁ 97 ዓመተ ምህረት ላይ እናርጅ እናውጋ ተቀጠርኩ። ደብረ ወርቅ ላይ ስቀጠር ገና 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 ልክ ስሄድ ስዕሉን ገና ክፍሉን ሳላውቀው ስዕሎችን መሳል ጀመርኩኝ። ስዕሎችን መሳል ጀመርኩኝ። እየሳልኩ እየሳልኩ ያዝኩኝ። በዘንቢል ነበር እንደው መጀመሪያ ላይ ይዣቸው የምመላለስ። ምክንያቱም ምንድነው የተደረገ፣ አንዱ ክፍል ላይ እኔ የምገባበት ክፍል ሌላ ተጨማሪ ተማሪ ሲገባ ያንጠለጠልኳቸውን አላገኛቸው። ዘንቢል ገዛው፣ ፍላጎቱ ስላለ ዘንቢል ገዛው። መርጃ መሳሪያውን በዘንቢል እሄዳለሁ፣ እዚያ ዘረጋለሁ፣ እወጥራለሁ። እቤቴ ስመጣ አጥፌ እመጣለሁ። የወረዳ ባለሙያ የዞንም ያንንም መጣና ያንን ከግምት ውስጥ በማምጣት አንድ ክፍል እንዲሰጠኝ የተደረገ። ይህንን እንዲሰጠኝ የተደረገ ምንድነው ፍላጎቱ ያለ መሆኑን ያንን ያለ መሆኑን። ከዚያ ምንድነው የተሰጠኝ አንድ ክፍል እስከ አራተኛ ክፍል ድረስ ይዤ እንድሄድ ወረዳው ፈቀደ። አህዳዊ ነው፣ አህዳዊ የሆነው እኔ በአጠቃላይ እንደኔ ይህንን subjective የሆነ ነገር እኔ አሁንም ቢሆን ከተማሪ ማብቃት ጋራ እኔ እንደኔ አልስማማበትም። ምክንያቱም subjective ከሆነ ተጠያቂው የትኛው መምህር እንደሆነም አይታወቅም። ከዚያ ያንን ሁሉ አደረግኩኝ። መርጃ መሳሪያውን አመረትኩ። እዚህ ወረዳ በምሞላበት ጊዜ ወረዳው አትሄድም አሉኝ። ያው እዚህ ወረዳ እንድመጣ ለዚህም ቅርብ ስለሆነ መጣሁ። ከ5 ዓመት ጊዜ ጀምሮ እንደመጣው ገና ክፍል ይሄ ነው ተብሎ ሲሰጠኝ መርጃ መሳሪያውን ማምረት ጀመርኩ። ሐምሌና ነሐሴን ገና የትምህርቱ እንትን ሳይጀመር መርጃ መሳሪያውን አመረትኩ። ይህም መርጃ መሳሪያ ሳመርት በሳምንቱ ስንት መርጃ መሳሪያ ማምረት አለብኝ፣ እነማን ናቸው የሚመረቱ የሚለውን በእቅድ አካል አድርጌ ያንን አቅጄ እዚህ የምታወስ ደረጃ ላይ ደርሻለሁ። የትምህርት ሁኔታ እየተማርኩ እያለ ደብረ ማርቆስ እንትን ፍኖተ ሰላም መምህራን ትምህርት ኮሌጅ ተወዳደርኩኝና አለፍኩ።
ከዚያ እየተማርኩ እያለሁኝ ያው እዚህ መጣሁ። ከዚህ ደግሞ እንደገና ተወዳድሬ ደብረ ማርቆስ ዩኒቨርሲቲ የተፈጥሮ ሳይንስ የባዮሎጂ ትምህርትን አራተኛ ዓመት ተማሪ ነኝ። በችግር አንዴ ታመምኩ፣ አንዴ በዚህ ችግር እንትን ማለት ዘንድሮ መረቅ ነበር። በዚህ ሂደት ላይ ነው ያለው። በእኛ ጊዜ የትምህርት እድል ለማግኘት ውስን ነው። በቃ ለምንድን ነው እኔ በተማርኩበት ጊዜ የ3ና የ4 ሰዓት መንገድ ተጉዤ ነው ሰባተኛ ክፍልና ስምንተኛ ክፍል ገባ ነበር። ዛሬ ላይ በደረስንበት ግን የህፃናትንም አቅም የትምህርትንም ተደራሽነት እኩል ለማድረስ በየ20 በቃ ቢያንስ ለህፃናት የ20 ደቂቃ በ5 ኪሎ ሜትር በ3 ኪሎ ሜትር ርቀት ላይ ሰፊ የሆነ የትምህርት እድል ተከፍቶ በርካታ ህፃናት እየተማሩ ከጫካም ከከብት ጥበቃም ከተለያየ ውስጣዊ በደል ወጥተው ከቤት ስራ ወጥተው ብዙዎቹ ወደ ውጭ ወጥተው ያው የትምህርት እድል በማግኘት በርካታ ተማሪዎች እየወጡ ያሉበት ሁኔታ ነው። በእኛ ጊዜ ግን እጅግ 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 ፈታኝ የነበረ ነው። እኔ ለምሳሌ ከራሴ እንትን ባወጣ ስድስተኛ ክፍል ላይ ሚኒስትሪ ስፈተን 15 ሆነን የተፈተነው 15 ሆነን የተፈተነው። ስምንተኛ ክፍል ላይ በሚሄድበት ጊዜ አገር አቋራጭ ስለነበር ስድስት ሆነን የሄድንበት ሁኔታ ነው ያለ እና እንደዚህ እንደዚህ አይነት ስለነበር አሁን በደረስንበት ዘመን ግን ህፃናትን ከግምት ውስጥ ያስገባ በየጎጡ በየመንደሩ በየሰፈራው ህፃናትም በቅድመ መደበኛ ታቅፈው የራሳቸውን ትምህርት ቤት ከመግባታቸው በፊት ቅድመ እውቅና በትምህርት ቤት ዙሪያ እንዲያገኙ አድርገው የራሳቸው ከመንደራቸው ያመጣውን ግንዛቤ ይዘው እዚህ ድረስ እንዲደርሱ ተደርጓል። የተሻለ ትምህርት እየተሰጠ ያለበት ወቅት ነው። የአሁኑንና የድሮውን በማነጻጽርበት ጊዜ አሁን ሰፊ የሆነ የትምህርት እድል ለምሳሌ ከኛ እንነሳ። ለምሳሌ የትምህርት እድል ወሎ፣ ደሴ፣ አዲስ አበባ እንደዚህ ሄዶ ነበር ሰርተፊኬት እኮ አሁን በየወረዳው በየጎጡ በየምኑ አለ። ይሄ ዛሬ ላይ ያለው በእኛ ጊዜ ትምህርት ውድ ነው። የሚማሩም ትንሽ የተወሰነ ያላቸው ቤተሰቦች ናቸው ተመርጠው ነው። ፍጹም የድሃ ህብረተሰብ ላይ እስከ 4 ይደርሳል አይሄድም፣ እስከ 8 ይደርሳል አይሄድም። ዛሬ ግን ምናልባት የትምህርቱ በእኛ በኩል በተለይ በተለይ ያለው ችግር ካልተፈጠረ በስተቀር ዛሬ ላይ ምቹ ሁኔታዎች ተመቻችቷል። የእኛን ከዚህ ጋር ግን ማገናኘትም ማሰብም አይቻልም። የኔ እርካታ በጣም ይሄ ነው ወደር የለው። ዛሬ ብቻ ለምን የምረካው? ለምሳሌ እናርጅ እናውጋ ነው ማርያም የምትባል ቦታ ላይ 55 ተማሪዎችን አስተምሬ 45ቱ ወደ ዩኒቨርሲቲ ሄደዋል። ውጤታማም ናቸው እስካሁን ሰዓት ድረስ። እኔ እንጃ ይሄ ነው ብዬ የምገልጸዋል። የኔ በጣም እርካታያ ዛሬ ባያችሁበት እኒህ ልጆች ደክሜ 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 ይህንን ሁሉ ጉልበት አፍስሼ ይህንን ሁሉ መርጃ መሳሪያ አፍስሼ እዚህ ድረስ ሌት ተቀን ሰርቼ ተማሪዎች 100% መብቃታቸው ለኔ እድገቴም ኩራቴም እርካታዬም። ዩኒቨርሲቲ የተመረቁ ዶክተሬታቸውን ይዘው በተለያየ መልኩ መምህር ሆኖ አብረው ስልጠና የሚሰለጥኑ አሉ። በርካታ እስካሁን ሰዓት ድረስ ይደውሉልኛል። እንደውም ስብሰባ ሄጄ ጓደኞች አሉ፣ እነሱ ቢኖሩ ጥሩ ነበር። አንዷ ጤና ሳይንስ ተመርቃ መታ መንገድ አልቅሳ ብዙ ነገር እኔ ይሄ ነው ብዬ የምገልጸው ማለት ይደውሉልኛል። እኔ ውጤታማ ነኝ፣ ልጆቼ በጣም ውጤታማ ናቸው። አንድ ገጠመኝ ላውራችሁ እንግዲህ ወደ መጨረሻውም ስለሆነና በመከላከያ ከገጠር ነው የሄድኩት እና አሰብ ይወስዱኛል። አሰብ ይሄድና ሻይን ጠጣ ተብሎ ፎቅ ነው ሊፍት ምን እንደሆነ አላውቅም። በሊፍት እንወጣለን። በሊፍት ስንወጣ ሁለታችን ብቻ ነን። ሻይ እናዝዛለን። ሻይ ካዘዝን በኋላ ስኳሩን ለብቻ የሆነች ነገር ታሽጋ ብቻዋን፣ የሞቀ ውሃ ብቻውን ቀረበ። ከዚያ ሁለታችን ተያየን፣ አቅጣጫው ጠፋን፣ የምናደርገው ጠፋን። ከዚያ ጀና ወጣውና ልጠይቃት ነው መንግስቴ ስለው፣ ዋ አንተ ፋራ ነው የምንባል እዚህ ወታደር ሆነን እዚህ ፋራ ዋ መጠየቅ እኮ ፋራ ያሰኝ ምን እንግዲህ ዝም ብለህ ተቀመጥና የሚመጣ ሰውን ጠብቅ፣ የሚመጣ ሰውን ጠብቅ። ከዚያ እሱ እንዴት እንደሚጠቀም የእኛን በያዝዘውስ ዝም ብለህ ተጠቀም። ብንጠብቅ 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 የሆነ መጣ። ሲመጣ ምግብ አዘዘ። ምግብ ሲያዝዝ እኔ መንግስቴ እኔ ይሄንን ነገር ትቼው ልወጣ ነው ወይ ልንገራት ስንል መሆናችሁ ነው ጠጡት እንጂ አለ። እኔ አጠቃቀሙንም አላወቅኩት ስንል ሳቅ። ከዚያ በጎን መጣና ቆነጠጠ። ያዋረድከኝ እኔ እናንተ አንተ ካላወራህ ለጓደኞቻችን እኔ እናንተ እንችሏል እንዲሁ ተወስት ያንን ውሃ ወሰደችና አዲስ ውሃ ቀየረችና እንትኗን ክሯን ያዘችና ያችን ነከረች፣ ስኳሩን አደረገች። እንደዚህ ያለ አጠቃቀም መሆኑን ነግራናለች። ይችን ነገር እስካሁን ድረስ አስታውሳታል።
የተወደዳችሁ ተመልካቾቻችን፣ የአማራ ሚዲያ ኮርፖሬሽን ከአማራ ክልል ትምህርት ቢሮ ጋር በመተባበር ዘወትር በየሳምንቱ በዚህ ሰዓት ወደ እናንተ በሚያደርሰው በፍኖተ እውቀት ዝግጅታችን ከመረጃ ገጽ፣ ከቀለም ገበታና ከአስኳላ ፍሬዎች በተሰኙ የዝግጅት ክፍሎች የቃኘነውን ዝግጅት ነበር ወደ እናንተ ስናደርስ የቆየን። ዮሴፍ ግርማ በካሜራ ቀረጻ በኩል፣ እኔ አያነው አለነ ፕሮግራሙን አዘጋጅቶ በማቅረብ አብረናችሁ ቆይታ አደረግን። ሳምንት በተመሳሳይ በሌላ ዝግጅት እንገናኛለን። እስከ ሳምንት ቸር ይግጠመን።